ሁላችንም ቆመን የእግዚአብሔርን ቃል እናነባለን። ሃሌሉያ፣ ሃሌሉያ። እግዚአብሔር መልካም ነው። የማርቆስ ወንጌል፣ ወደ ማርቆስ ወንጌል ምዕራፍ 5 ከቁጥር 35 እስከ 43 ያለውን አነባለሁ። የማርቆስ ወንጌል ምዕራፍ 5 ከቁጥር 35 እስከ 43 ያለውን አነባለሁ በጌታ በኢየሱስ ክርስቶስ ሕያው ስም። ጌታ ኢየሱስ ክርስቶስ፣ አዎ፣ በምኩራብ ሳለ የተናገረው ነው። እንዲህ ይላል፣ 35፣ እርሱም ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ? አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራብ አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስም ከያዕቆብም ከያዕቆብም ወንድም ከዮሐንስ በቀር ማንም እንዲከተለው አልፈለገም፣ አልፈቀደም። ወደ ምኩራብ አለቃው ቤትም መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁም? ብላቴናይቱም ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናትም ከእርሱ ጋር የነበሩትንም ይዞ ብላቴናይቱ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሽ እልሻለሁ ነው። ብላቴናይቱም የ12 ዓመት ልጅ ነበረችና ወዲያው ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይህንንም ማንም እንዳያውቅ አጥብቆ አዟቸው የምትበላውን ስጧት አለ። ሃሌሉያ። የሰራዊት ቅዱስ እግዚአብሔር አምላካችንና አባታችን ሆይ፣ ስለዚህ ጊዜና ሰዓት እግዚአብሔር ሆይ ስለሰጠኸን ምሕረት ቸርነት ጌታ እግዚአብሔር ሆይ፣ አሁንም ደግሞ የቃሉ ባለቤት አንተ ነህና ቃሉን እንድታበራልን ጌታ ሆይ፣ በልባችን እንድትናገረን፣ አንተ ሁልጊዜ በስራ ላይ መሆንህን እንድንገነዘብ እንድናውቅ፣ ጊዜውን ወቅቱንም ሰዓቱንም ደቂቃውንም ሰኮንዱንም ሁሉ ለአንተ ማስረከብ የምንችልበት ጥበብ ማስተዋል እንዲኖረን፣ ከእኛ የሆነ ምንም ነገር የለምና ጌታ ሆይ፣ ከንቱነታችንን ተረድተን ክብርና ምስጋናን ለአንተ ለሰራዊት ቅዱስ ለፈጠርከን አምላካችን እንድንሰጥ ጸጋህ አይጓደልብን፣ ጥበብ ማስተዋል አይጓደልብን ጌታ ሆይ። በእውነት ጥበብ ማስተዋል ትልቁ ጥበብ አንተን ማወቅና በመንገድ መሄድ ነውና ጌታ ሆይ፣ እውቀትን ማስተዋልን በልባችን አኑርልን። ከአንተም የሚገኘው ቃልህ ለመንገዳችን መብራት፣ ለልባችን የኔ ጌታ ብርሃን የሚሆን እግዚአብሔር ሆይ፣ ለእግራችንም የኔ ጌታ መብራት የሚሆን፣ ለጉዟችንም ብርሃን የሚሆነው ቃልህ አሁንም ጌታ አሁንም በልባችን ይስረጽ። ጌታ ኢየሱስ በልባችን ንገስ። መንፈስ ቅዱስ ተቆጣጠረን፣ ሁሉን ተረከብ ጌታ ሆይ። በዚህም ያሉትን እያንዳንዱን አምላኬ ሆይ፣ ሕዝብህን የምታውቅ፣ ልቦናን የምታነብ አንተ ሁሉንም ጎደሏችንን ታውቃለህና ጎደሏችን በአንተ የተሞላ ይሁን። የቃልህ ብርሃን በመንፈስ ቅዱስ አማካይነት ጌታ እግዚአብሔር ሆይ በልባችን ይብራ። ጌታ ሆይ፣ አዎ እውነትም ቃልህ ለመንገዳችን ብርሃን ነው፣ ለእግራችንም መብራት ነው። ጌታ እግዚኣብሔር ሆይ እናመሰግንሃለን። አሁንም ክብርና ምስጋና ለአንተ እንሰጣለን። ጊዜውን ሰዓቱን ሁሉ ጌታ የሰራዊት አምላክ ለአንተ አሳልፈን ሰጠን። አንተ ተረከብ። በዚህም አካባቢ በተለያየ መንገድ ሊገዳደር የሚሞክረውን ክፉውን በናዝሬቱ በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን ወጋነው። ወደ ጥልቁ ይሄድ ዘንድ እድል ፈንታ ዕጣ ክፍል ከእግዚአብሔር ሕዝብ ዘንድ እንደሌለው በናዝሬቱ በኢየሱስ ክርስቶስ ሕያው ስምና ስልጣን እናውጃለን። ቦታ አይደለም አንተ ክፉ፣ በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን በቃሉ ሰይፍ ወጋንህ። የእግዚአብሔር ሕዝብ ሃሌሉያ፣ ክብሩ ይብላህ፣ እሳት ሆኖ ይብላህ። እግዚአብሔር አምላክ ታማኝ ነው። እሱ ያበረታናል። እኛንም ሁሉንም ቤተሰቦቻችን ልጆቻችንን ሁሉ ሃሌሉያ እግዚአብሔር ከክፉ ይጠብቃል። አሜን ሃሌሉያ። አሁንም ጊዜውን ሰዓቱን የሰራዊት ቅዱስ እግዚአብሔር ሆይ ለአንተ አሳልፈን ሰጠን። ያለ አንተ ዋጋ ቢሶች ከንቶች ነንና በመሃላችን ተገኝተህ የኔ ጌታ እግዚአብሔር ሆይ ይሄንን ጉባኤ ባርክ፣ እያንዳንዱን ነፍስ ንካ፣ ቃልንም አምላክ ሆይ ትናገረን ዘንድ ለአንተ አሳልፈን ሰጠን። ክብር ምስጋና፣ አምልኮ፣ ስግደት ሁሉ ለሚገባህ ለአንተ ለሰራዊት ቅዱስ ለአምላካችን ለእግዚአብሔር ይሁን።
በጌታ በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን። ኢየሱስ ጌታ ነው። አሜን። ሃሌሉያ። እግዚአብሔር ይባርካችሁ። ይህንን ቃል ባየሁበት ጊዜ በጣም ብዙ ነገር ነው ትዝ ያለኝ። እና ሁኔታዎችን እኛ እናያለን። ሁኔታዎች አንዳንድ ጊዜ ከእግዚአብሔር አገዝፈን በምናይበት ጊዜ ሁኔታዎች እምነታችንን ይሰርቃሉ። ሁኔታዎች ከእግዚአብሔር ያርቁናል። ነገር ግን ጥበበኞችና አስተዋዮች ከሆንን ከእግዚአብሔር የሚበልጥ ምንም ነገር የለም። በመጀመሪያ እግዚአብሔር ካደረገን፣ በመጀመሪያ ያዳነን የናዝሬቱ ኢየሱስ ክርስቶስ በልባችን ከነገሰ፣ የፈለገው አይነት ፕሮብሌም ቢኖር፣ የፈለገው አይነት እስከ ሞትም ደረጃ ቢሆን እንኳን፣ ወገናችን ወይም ቢሞት ወይም የምንወደው አካል ቢሞት ወይም ቢጎዳ ወይም ቢታመም ወይም ቢቆስል ኢየሱስ ክርስቶስ ሊፈውስ፣ ሊያነሳ፣ እንደገና ሊያቆም፣ አዲስ ነገር ሊፈጥር፣ ሊያከናውን ይችላል። አለ። እሱ በስራ ላይ ነው። ለዚህ ነው እመን እንጂ አትፍራ ያለው ለዚህ ነው። ሁኔታዎቻችንን በምናይበት ጊዜ ያለንበት ዘመን ምንም ደስ የማይል፣ አስፈሪ፣ ሁልጊዜ የምንሰማው ተስፋ የሚያስቆርጥ፣ ሁልጊዜ የምንሰማው ዜና በማንኛውም ነገር ደስ የማይል፣ ሚዲያውን ብትመለከቱ፣ ብትሰሙ፣ ሁሉን ነገር ከማንዛም ከአራቱ ማዕዘን ብትሰሙ፣ ከየትኛውም አህጉር ብትሰሙ፣ ማንኛውም ዜና ብታዩ ያለንበት ሁኔታ በጣም አስፈሪ ጊዜና የመጨረሻው ዘመን ምልክቶች የሚታዩበት ሁኔታ ነው። ለዚህ ነው የዛሬ 2000 ዓመት ኦልሞስት ማለት ነው ጌታችን ኢየሱስ ክርስቶስ ሲያስተምር በእግዚአብሔር ዘንድ በእርግጥ ምንድን ነው? 1000 እንደ አንድ ቀን ነው፣ አንድ ቀንም እንደ 1000 ዓመት። ለእግዚአብሔር ታይም ፋክተር አይሰራም በእግዚአብሔር ዘንድ። እግዚአብሔር ሲናገር ምንድን ነው ያለው? በዚህ እንዳያችሁት በምኩራብ እያለ እያስተማረ ከአንድ ቤተሰብ ዘንድ ትልቅ በጣም አስደንጋጭ የሆነ ዜና ይመጣል። ልጁ፣ የምኩራብ አለቃው ልጅ እንደሞተችበት ይነገረዋልና በጣም የመረበሽ ጊዜ ነበር። በዚህ ሁኔታ ውስጥ እያለ ጌታችን ኢየሱስ ክርስቶስ ልቡን አይቶ፣ ሁኔታዎቹን አይቶ ልጅቷ አልሞተችም፣ ተኝታለች። በጣም ኮንትራዲክት የሆነ ነገር ነው። ባዮሎጂካሊ ትንፋሽ የለም፣ አትተነፍስም። ልጅቷ ክሊኒካሊ ዴድ ነች፣ ሞታለች። አይተው ነው ሮጠው የመጡት፣ ድረስልን ብለው ነው የመጡት። ነገር ግን በዛ ጊዜ ልጅቷ እንደሞተች፣ በእርግጥ ሞታለች፣ ልጅቷ እንደሞተች፣ አልሞተችም፣ ተኝታለች ሲላቸው አይሁዳውያን በጣም ነው የሳቁት። እንዴ ሞትና መኝታን እንዴት አይለይም ብለው ነው የሳቁት። እነሱ ሲስቁ፣ ሲያላግጡ፣ መሳቅ የተሳቁበት ምክንያቱም እንዴ መኝታና እንዴ ተኝታ ሰዎች ያለቅሳሉ። ሰው ለተኛ ሰው በመጀመሪያ ነገር አያለቅስም፣ አይጮህም ማለት ለሞተ ሰው ብቻ ነው። ስለዚህ እኔ ምን ማለቱ ነው ምናምን ብለው ሳቁበት። ነገር ግን ሳቃቸውን ወደ ሀፍረት ነው የተለወጠው በመጨረሻ። ኢየሱስ ክርስቶስ ጌታችን ሁልጊዜ ክፉ የሚያመጣውን ማንኛውም ተስፋ አስቆራጩን ነገር ወደ በረከት ይለውጠዋል። በማንኛውም ሁኔታ ላይ ብንሆን፣ ተስፋ በጨለማ ውስጥ ቢሆን ብርሃናችን እሱ ነው። በማንኛውም ተግዳሮት ብንሆን፣ ክፉ በሚያመጣው ተግዳሮት ብንሆን፣ ስሙን እስከጠራን ጊዜ ድረስ፣ እምነት በእሱ ላይ እስካደረግን ጊዜ ድረስ፣ በማንኛውም አይነት ሁኔታ ቢሆን ኢየሱስ ጌታ ነው። እሱ ማንኛውም ታሪክን፣ ሁኔታዎችን ይለዋውጣል፣ ይገለባብጣል፣ ለመልካም ነገር ያደርገዋል። ምክንያቱም ክፉ በስራ ላይ ነው። በአንተ ላይ፣ በአንቺ ላይ፣ በእኔ ላይ፣ በሁላችንም ላይ ዋና ታርጌቱ ክፉ እኛን ማሰናከል፣ ከእግዚአብሔር ቤት ማውጣትና ማራቅ ነው። በተለያየ መንገድ ይጠቀማል ክፉ። ነገር ግን አንድ ትልቅ ዋስትናና ኢንሹራንስ ያለን እኛ አማኞች በጌታ የተዋጀነው፣ በቃል ኪዳን ደም የኃጢአት ስርየት ተደርጎልን አዲስ ሰው ለሆንነው፣ በእግዚአብሔር መንገድ ለምንጓዘው፣ የእኛ እድል ፈንታችን ኢየሱስ ለሆነው ክፉ በእኛ ላይ ምንም አይነት ስልጣን ያስመስላል እንጂ ምንም አይነት ስልጣን፣ ምንም አይነት መብት የለውም። ምክንያቱም የእኛ ዴስቲኒ ተለውጧል። የእኛ ሁኔታ ተለውጧል። ምክንያቱም በእኛ ውስጥ ያለው፣ ከእኛ ጋር ያለው በዓለም ካለው ይበልጣልና ነው። ሃሌሉያ። በእኛ ውስጥ ያለው እኛ አናየውም፣ አናቀውም፣ ሴንስ እናደርጋለን፣ መንፈስ ይመሰክርልናል፣ ብቻችንን አይደለንም። ነገር ግን በዓለም ውስጥ ካለው በእኛ ውስጥ ያለው ይበልጣል።
የፈለገው ማዕበል ውስጥ፣ የፈለገው ወጀብ ውስጥ እንሂድ፣ የፈለገው ፕሮብሌም ይገዳደር፣ ስሙን እንጠራለን፣ እኛም እንድናለን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ትልቁ ነገር በሕይወታችን ኢየሱስን ማግኘታችን ለምድራዊ በረከት ብቻ ሳይሆን ትልቁ ነገር ለሰማያዊ በረከት ዴስቲኒ በሱ በኩል አለን። መጨረሻችን ያማረ ነው። ለምን? ኢየሱስ በእኛ ሕይወት ውስጥ በስራ ላይ ነው። ስለዚህም የማርቆስን ቤተሰብ፣ በማርቆስ ላይ ያየነውን ልጁ የሞተችበትን ቤተሰብ በምናይበት ጊዜ ሰዎች፣ ምክንያቱም በጣም ከባድ ነው፣ አማራጭ የለም። እንኳን ያን ጊዜ ቀርቶ በአሁኑ ጊዜ እንኳን የሞተውን ሪሳሲቴት ለማድረግ ኦክሲጂን ሰጥቶ ብዙ እንትን ብሎ በዛ ወጥቶ ብዙ መከራ ሆኖ አንዳንድ ጊዜ once in a while ነው ሰዎች የሞተውን ሰው፣ ክሊኒካል የሞተውን ሰው ወደ ህይወት የሚያመጡ። በጣም በጣም አንዳንድ ጊዜ የሞተውን ሰው ምንድነው ዚሮ minus 100 ውስጥ ያስገቡና ሌላ ጊዜ ምናምን ልብ ሲገኝ ተክተንለት ሪሳሲቴት እናደርገዋለን ወይም ወደ ህይወት እናመጣዋለን ብለው የሚያደርጉ አሉ። ሙከራ ሞክረው የተሳካላቸው አሉ። ሞስትሊ ግን አይሳካም። ምክንያቱም ብዙ ችግር አለ። ኤኒዌይ ያ እንትን አይደለም። ነገር ግን ኢየሱስ ክርስቶስ አዘዘ፣ ይሆናል። የሞተው ይነሳል። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ነዋ። ኢየሱስ ሁሉን ቻይ ነዋ። ኢየሱስ አምላክ ነው፣ እግዚአብሔር ነው። ምክንያቱም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስት ባህሪ ያለው አንድ ፐርሰናሊቲ ኢየሱስ እግዚአብሔር ነው። ኢየሱስ ጌታ ነው፣ ሁሉን ቻይ ነው። ቃልም በመጀመሪያ ቃል ነበረ፣ ቃልም ስጋ ሆነ፣ ቃልም ሰው ሆኖ ስጋና ደም ለብሶ በመሃላችን አደረ። አይገርምም? እኛ እኮ የተባረክን ሰዎች ነን። ቃል በስጋችን ስጋ ሆኖ ለብሶ፣ ቃል ስጋ ሆኖ በመሃላችን፣ ዮሐንስ 1:12 ላይ ብትሄዱ ቃልም ስጋ ሆነ፣ ሞገስና ጸጋን ለብሶ በማን ነው በመሃል ያደረው? በእኛ መሃል ነው ያደረው። ሃሌሉያ። ኢየሱስን በምንቀበልበት ጊዜ ኢየሱስ ሁል ጊዜ በልባችን አለ። ለዚህ ነው እኛ አናየውም፣ ግን የጨለማው እንትን ያዩታል። ኢየሱስ ለዚህ ነው የሚጮሁት። ክርስቲያን ባለፈበት ጊዜ የሚንቆጠቆጥ፣ አይናቸውን የሚያፈጡት የሚጮሁት ለዚህ ነው። ምክንያቱም የእግዚአብሔር ክብር አልፋና ኦሜጋ ነው። ትንሽ አለ፣ የእግዚአብሔር ክብር ሁሉን ያጥለቀልቃል። ምክንያቱም የእግዚአብሔርም ቃል እንደሚናገረው ሰማያትን ከአጥናፍ አጥናፍ ምድርንም በክብሩ የሞላ ነው አይደል? የእግዚአብሔር ኃይልና የእግዚአብሔር ችሎታ፣ የእግዚአብሔር እውቀትና የእግዚአብሔር ሁሉን አዋቂነት፣ እሱ ምን ይላል? እንደውም በባህሪው እግዚአብሔር ኃያል ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ድንቅ ነው። እግዚአብሔር ፈጣሪ ነው። እግዚአብሔር ሁሉን ቻይ ነው። በሶስት ባህሪያቱ እናውቀዋለን። በአብ፣ በወልድ፣ በመንፈስ ቅዱስ ባህሪነቱ፣ በአንድ አምላክነቱ እናውቀዋለን። እግዚአብሔር አሁንም በስራ ላይ ነው፣ በመሃላችን ነው። ለዚህ ነው እኔ የቆምኩት፣ ለዚህ ነው እዚህ የተገኘነው። እግዚአብሔር በእኛ ውስጥ ስለሚሰራ ነው። የልምድና የኤክስፒሪየንስ ጉዳይ፣ ባይብልን የማወቅ ወይ በ theology school ገብቶ መማር ወይም ዲግሪ ወይም whatever ብንይዝ ዋጋ የለውም። መንፈስ ቅዱስ ስላለ በእኛ መሃል አለ። እግዚአብሔር ዋናው ትልቁ ከኛ የሚፈልገው ምንድን ነው? ትልቁ ነገር እሱን ማምለክና ክብር ለሱ መስጠት አይደለም ነው። ክብር ለሱ እግዚአብሔር ደስ ይለዋል። ክብር ለሱ ስንሰጥ እግዚአብሔር ደስ ይለዋል። ማንነቱን ስንገነዘብ እግዚአብሔር ደስ ይለዋል። የእግዚአብሔር ፈቃድ ይላል በሁለተኛ ቆሮንቶስ ላይ ነው። የእግዚአብሔር ፈቃድ የሰው ልጅ ኃጢአቱን ተናዞ ወደ ጽድቅ መንገድ እንዲመጣ ነው ይላል። The will of God is that mankind repent, sanctify himself and come to the righteous way of God. የእግዚአብሔር ፈቃዱ ይሄ ነው። ሰው ንስሐ እንዲገባ እግዚአብሔር ደስ ይለዋል። አሁንም ቢሆን ጊዜ የሚሰጠን ንስሐ ገብተን ወደ ጽድቅ መንገድ እንድንገባ ነው። በምንም አይነት እግዚአብሔር ቅዱስና ጻድቅ ስለሆነ የሰው ልጅ እንዲጠፋ አይፈልግም። የሰው ልጅ ጥፋት ላይ የደረሰው በራሱ ኃጢአት ነው። ያንን ኃጢአት እንደገና ለማስተካከል ቃልም ስጋ ሆነ፣ በመሃላችንም ጸጋንና ሞገስን ተሞልቶ በመሃላችን አደረ። በእያንዳንዳችን ህይወት ውስጥ፣ በእያንዳንዳችን ህይወት ውስጥ የእግዚአብሔር ጸጋና ክብር አለ። ሃሌሉያ። ለዚህ ነው አንድ ላይ ሆነን የምንዘምረው። በኤክስፒሪየንስ አይደለም፣ ወይም ባይብልን ስላነበብን አይደለም። የእግዚአብሔር ጸጋ፣ ምሕረት፣ መንፈስ ቅዱስ በመሃላችን በውስጣችን ስላለ ነው።
የስጋ ስራ ምንም ሊያቆመን አይችልም እዚህ። ነገር ግን ኢየሱስ መልካም ስለሆነ፣ በእኛ ውስጥ ስለሚኖር፣ እኛ ስለማንገነዘበው ነው፣ ስለማንረዳው ነው እንጂ የዳነውን ሰዎች ዓለም ያውቀናል። ሳንናገር ያውቃሉ። አንተ ሰው ዘንድ፣ አንቺ ሰው ዘንድ የሆነ ነገር አለ፣ ምን ሆነሽ ነው ምናምን የሚሉ አጋጥሞናል። ጌታን ስንቀበል፣ መንፈስ ቅዱስ ስንሞላ፣ ለምን? የእግዚአብሔር ክብር ሁል ጊዜ ከኛ ጋር ነው። የእግዚአብሔር ክብር ከኛ ጋር ስለሆነ፣ መንፈስ ቅዱስ ከኛ ጋር ስለሆነ እግዚአብሔርን ሁልጊዜ እናነሳዋለን። ዛሬ እዚህ መዘመራችን፣ ዛሬ እዚህ ሁላችንም ተገኝተን ለእግዚአብሔር ክብር መስጠታችን ለምንድን ነው? መንፈስ ቅዱስ ስለሚሰራ ነው በውስጣችን። በስጋ ስራ ቢሆን አይቻልም፣ ኔቨር አይቻልም። የእግዚአብሔር መንፈስ ባለበት በዚያ ነጻነት አለ። የእግዚአብሔር መንፈስ ባለበት በዚያ ቅድስና አለ። የእግዚአብሔር መንፈስ ባለበት በዚያ እውቀት፣ መንፈስም ጥበብም ሁሉም አለ። ትዝ ይለኛል ሁለተኛ ክሮኒክል፣ ሁለተኛ ዜና መዋዕል ላይ አንድ ያቤጽ የጸለየው ጸሎት አለ። በጣም የሚነካኝ ጸሎት ነው እሱ። ምንድን ነው ያለው? ጌታ እግዚአብሔር ሆይ መባረክን ባርከኝ፣ አድማሴንም አስፋ፣ ክፉ ከሚያደርስብኝም ተግዳሮት ሁሉ ጠብቀኝ፣ መልካሚቱም እጅ ከኔ ጋር ትሁን። ይሄ ትልቅ ጸሎት ነው። መባረክ ይፈልጋል። አድማሱ ኤክስቴንድ እንዲሆን ይፈልጋል። ወንጌልን ማሰራጨት ይፈልጋል። ለእግዚአብሔር መታዘዝ ይፈልጋል። እንደገና ደግሞ የእግዚአብሔር መልካሚቱ እጅ ከሱ ጋር እንድትሆን፣ የእግዚአብሔር መልካሚቱ እጅ ክፉን የሚመታ፣ የእግዚአብሔር መልካሚቱ እጅ ከኛ ጋር ካለ እኛ ምሪትን እናገኛለን ከሱ፣ ፕሮቴክሽን አለን፣ ዋስትና አለን። በፈቃዱ እንራመዳለን፣ በምሕረቱ እንሄዳለን፣ እንኖራለን። ክብርና ምስጋና ለሱ እንሰጣለን። የእግዚአብሔር ክብር ከኛ ጋር፣ የእግዚአብሔር እጅ ከኛ ጋር ካለ ሰማያዊ ኃይል ከኛ ጋር አለ። የእግዚአብሔር መንፈስ ባለበት በዚያ ነጻነት፣ አርነት አለ። ስለዚህ መንፈስ ቅዱስ መሞላታችንን፣ መንፈስ ቅዱስ ከኛ ጋር መሆኑ እንደ ቀላል አንውሰደው። We shouldn't take it for granted። መንፈስ ቅዱስ ከኛ ጋር ካለ ከእግዚአብሔር ጋር እንገናኛለን። በእግዚአብሔር ፈቃድ፣ እንደ እግዚአብሔር ፈቃድ እንጸልያለን። መንፈስ ቅዱስ ይመራናል። ጠዋት ሲነጋ ቴንክ ዩ እንላለን። ማታ ስናመሽ ስለ ዋልከኝ ውሎ ተመስገን እንለዋለን። ለምን? መንፈስ ቅዱስ አለ። እግዚአብሔር የሚፈልገው ከኛ ምንድን ነው? ፌሎሺፕ ነው የሚፈልገው። እግዚአብሔር የሚፈልገው ምንድን ነው? እኛ አምላካችንን እንደ አባት አይተን በመጀመሪያ እግዚአብሔር ብለን ክብሩን ሁሉ፣ ሁሉን ነገር ለሱ ሰጥተን እናመሰግናለን ስንለው፣ ስናመሰግነው እግዚአብሔር ደስ ይለዋል። እግዚአብሔር ደስ ይለዋል። ስናመሰግነው እግዚአብሔር ደስ፣ በምናደርገው በማንኛውም እንኳን፣ በማንኛውም ነገር እግዚአብሔር ምስጋና ይገባዋል። አምላካችን ምስጋና ይገባዋል። እንዳውም ሁልጊዜ እግዚአብሔርን ስናመሰግነው ያ ፌሎሺፕ ነው ከእግዚአብሔር ጋር፣ እውቅና ሰጠን ማለት ነው። እኛ ባዶ ምናምንቴዎች፣ ከንቱዎች፣ ያለሱ ከምንም የማንሻል ከንቱዎች እንደሆንን ከተረዳን ሁልጊዜ እግዚአብሔርን ክብርና ምስጋና ለሱ እንሰጣለን። ቅድም እንደተናገረው ወንድማችን አማረ፣ አዎ፣ የእግዚአብሔር ቃል ራእይ መጀመሪያው ላይ ምንድን ነው? ለወደደን በደሙም ከኃጢአታችን ለዋጀን እግዚአብሔር አምላክ እንድናገለግል የካህናት መንግስት፣ ትልቅ ማዕረግ ነው። የካህናት መንግስት ላደረገን ለሱ ለጌቶች ጌታ፣ ለነገስታት ንጉስ፣ ለሰራዊት ጌታ ለእግዚአብሔር ለሱ ክብር ይሁን። ለወደደን በደሙ፣ ደም በደሙ ነው የዋጀን። ደም ታላቅ ነገር ነው። በእግዚአብሔር መንግስት ደም ታላቅ ነገር ነው። ደም ማለት ህይወት ማለት ነው። በባዮሎጂም ብትወስዱት ደም ህይወት ያለው ሁሉ በደም ውስጥ ነው። ስለዚህ ደሙን አፈሰሰልን፣ ለእኛ ተሰዋልን። ለእኛ የእኛ ፓርት ግን ምንድን ነው? ደሙን ስላፈሰሰልን፣ ያደረገልን ይህን ትልቅ ሰማያዊ ተግዳሮት በረከት፣ ይህንን ሰማያዊ በረከት ላደረገልን፣ የክፉን ተግዳሮት ላፈረሰልን ለእግዚአብሔር የምንሰጠው ክብር ምንድን ነው? በልባችን እናምነዋለን ያደረገልን፣ በአፋችን እንመሰክራለን፣ ታላቅነቱን እናውጃለን። ሃሌሉያ፣ ክብር ለስሙ። ይህ እኛ የምናደርገው ነገር ነው እና እግዚአብሔርን ስናመሰግነው በረከት ነው የምናገኘው። እግዚአብሔርን ስናመሰግነው ክፉን እናሳፍረዋለን፣ ስራውን እናፈርሳለን። እግዚአብሔርን ስናመሰግነው ጥበብ እንሞላለን። የእግዚአብሔር ቃል እንዳነበብነው አሁንም ምንድን ነው? እግዚአብሔርን ስናመሰግን በጣም ትልቅ የምናደርገው ነገር ምንድን ነው? ከእስራኤል እንማራለን። እስራኤልን እግዚአብሔር ሲጠይቃቸው እንዲያመሰግኑት፣ ክብር ለሱ እንዲሰጡ አጥብቆ አጥብቆ እግዚአብሔር አስተምሯቸዋል፣ መርቷቸዋል። ክብር ለሱ እንዲሰጡ። ለምን? Fellowship የሚጀምረው እንደዛ ነው። ክብር ለእግዚአብሔር ስንሰጥ፣ ባደረገው ነገር ስናመሰግነው፣ አሁንም በእኛ በአማኝነታችን ለእግዚአብሔር ለእያንዳንዱ ቀን ምስጋና፣ ጠዋት ስንነቃ ፀሐይን ማሳየት ስላስቻልከ አመሰግናለሁ። ስንቱ ይሄንን ቀን ሊያይ አልቻለም። ክብር ሁሉ ላንተ ይሁን፣ ከእኔ አይደለም ከአንተ ምሕረት ቸርነት ነው እዚህ ያደረስከኝ ብለን ስንሰጥ፣ ምስጋና ስናቀርብለት፣ ስለ ልጆቻችን ስናመሰግነው፣ ስናመሰግነው፣ ስናመሰግነው አምላካችንን ምንም ደግሞ የምናደርገው ምንድን ነው? ክፉን እንቃወመዋለን። ክፉን በእኛ ላይ ስልጣንና እድል ፈንታ አይኖረውም። ምክንያቱም fellowship ከእግዚአብሔር ጋር ካደረግን፣ connection ከሰማያዊ ከእግዚአብሔር ከአባታችን ጋር ካደረግን ክፉ ስራውን እናፈርሳለን፣ ተግዳሮቱን እናፈርሳለን። እኛም ደግሞ በስራችንም ሆነ በማንኛውም በምናደርገው ነገር ሁሉ እግዚአብሔርን ስናከብር ለክፉ መንገድና ቀዳዳ አናበጅለትም፣ አይኖረውም። የተደፈነ ነው። ከእኛ ጋርም እድል ፈንታ ዕጣ ክፍል ቦታ ከዘላለም እስከ ዘላለም አይኖረውም። በምንም አይነት ሁልጊዜ ክፉን መቃወም አለብን። ደግሞ እግዚአብሔር ይገስጸው። ሊያሰናክል የሚሞክረውን፣ በተለያየ ነገር ሊያጨልም የሚሞክረውን እሱን መቃወም ነው። ምንድን ነው ያለው? ክፉን ተቃወሙት ከእናንተም ይሸሻል። እና ደግሞ እያንዳንዱ ቀን፣ each day፣ እያንዳንዷ ቀን፣ እያንዳንዷን ቀን ለእግዚአብሔር አሳልፈን መስጠት ያስፈልገናል። በዚህ ክፉን እናሳፍራለን። የሚያስገርመው ነገር ብዙ ምስክርነት አለ። ግን መንገድ እንኳን ረጅም ጉዞ በምትጓዙበት ጊዜ ጉዟችሁን ከመጀመራችን በፊት ለእግዚአብሔር መንገዱንም መኪናውንም ማንኛውንም አሳልፈን ከሰጠን ብዙ ነገር የተደቀነው እንቅፋትና ብዙ ነገር መሰናክል ሲፈርስ እናያለን። ይህን አይተናል በዓይናችን። ምክንያቱም አስቀድመን ለሱ ስንሰጠው፣ በአውሮፕላን ብንሄድ አውሮፕላኑ ፓይለቱን ለእግዚአብሔር አሳልፈን ከሰጠን፣ ይሄን ጥበብ የሰጠህ አምላክ እግዚአብሔር ሆይ ተመስገን ማለት። በመርከብ የምንቀዝፍ ከሆነ ትልልቅ አሳ ነባሪዎች አሉ። Destination ለመድረስ መርከበኛ ስለነበርኩ ስለማውቀው ነው። ብዙ እንቅፋት አለ በመርከብ ውስጥ፣ ብዙ ነገር አለ እና ያንን ለእግዚአብሔር አሳልፈህ ከሰጠህ በሰላም ትገባለህ። ጳውሎስ አጋጥሞታል። ማዕበልና ወጀብ አጋጥሞታል። በጣም አደገኛ ነው። ማዕበልና ወጀብ በላይ ላይ እንደ ተራራ ሆኖ ይሸፍናል። አለቀ። Rare ነው ለመትረፍ ያለን እድል። እና በሁሉም ነገር ግን በምናደርገው ጉዟችን ሁሉ እግዚአብሔርን ካስቀደምን፣ ለእሱ አሳልፈን ከሰጠን የምንፈልግበት ቦታ እንሄዳለን። Protection አለን፣ guarantee አለን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ስለዚህ አምላካችን እግዚአብሔር እሱ ስለኛ ይዋጋልና ማንኛውም ነገር የሚመጣብንን ፈተና በእምነት ለእሱ አሳልፈን እንጂ እንሰጣለን እንጂ በምንም አይነት ቢሆን የፈለገው መከራና የፈለገው ተግዳሮት ቢሆን መፍራት የለብንም። በእምነት እግዚአብሔርን ጠይቁት። በእምነት እግዚአብሔርን መጠየቅ አለብን። በእምነት እግዚአብሔርን ከጠየቅነው በምንም አይነት ቢሆን ማንኛውንም መሰናክልና ማንኛውም የህይወት እንቅፋቶች ማለፍ እንችላለን። እግዚአብሔር ሁልጊዜ በስራ ላይ ነው። እግዚአብሔር ሁልጊዜ ከእኛ ጋር ነው። እኛ አይመስለንም እንጂ፣ maybe ስለለመድነው ይሆናል እንጂ እግዚአብሔር በእያንዳንዱ ነፍስ፣ በዓለም ላይ አሁን 8 ቢሊየን አለ አይደለም ህዝብ ይባላል። ከዛም በላይ ሊሆን ይችላል። ነገር ግን ያንን የ8 ቢሊየን ህዝብ ራስ ልቡን፣ እያንዳንዱ ልብ እግዚአብሔር የፈጠረው ስለሆነ እያንዳንዱን ያውቃል። የሚገርመው ነገር ምንድን ነው? እግዚአብሔር ሰማያትን ከአጥናፍ አጥናፍ፣ የሰማይ መለኪያ የለውም፣ ግን ሰማያትን ከአጥናፍ አጥናፍ ምድርንም በክብሩ የሞላ ነው። ከእግዚአብሔር የተደበቀ ነገር ምንም ነገር የለም። ስለዚህ የልባችንን ሸክም፣ የልባችንን ጩኸት በአደባባይ እንኳን ባንጮህ በልባችን የምንጮኸው ያያል፣ ይሰማል፣ መልስም ይሰጣል። እግዚአብሔር የታምራት አምላክ ነው። ሃሌሉያ። እሱ አንቺ ልትናገሪው የማትፈልጊውን፣ አንተ ልትናገር የማትፈልገውን፣ እኔ ልናገር የማልፈልገውን ግን ትልቅ ተራራ የሆነብንን ነገር እግዚአብሔር መልስ ይሰጣል። በድፍረትና በእምነት ለሱ እናስረክበው እንጂ እንደሱ እንደ መለኮታዊ ፈቃዱ ሁኔታን መከናወንን ይሰጣል። ተቀበል፣ ተቀበይ፣ እቀበላለሁ። እግዚአብሔር እንደ ፈቃዱ በንጹህ ልብ በለመንነው በጠየቅነው ታላቅነቱን ማድረግ መቻሉን አምላክነቱን ተቀብለን ለሱ problem ኣችን አሳልፈን ከሰጠነው እግዚአብሔር በጣም ደስ ይለዋል።
ችግርህን፣ መከራህን፣ ማንኛውም ፈተናህን የሚያጋጥም ለእኔ ስጥ እንጂ አትጨነቅ። ለዚህ እኮ ነው በድፍረትና በእምነት እንኑር እንጂ መፍራት የለብንም። ምንም አይነት የፈለገው ዘመኑ ያለንበት of course ያስፈራል። ጌታ መምጫው ምልክቱ በማቴዎስ 24 ላይ እንደምታነቡ ነው። ምልክቶቹና ማንኛውም ምልክት፣ ማንኛውም የሆነ እንትን የጌታችን አመጣጥ ሁኔታ በሙሉ በግልጽ ሁኔታ አንድ በአንድ ከ A እስከ Z ድረስ በማቴዎስ 24 ላይ ተቀምጧል። ምልክቶቹን አሁን አንዳንዶቹ mostly ምልክቶችን እያየናቸው ነው፣ እየተፈጸሙ ነው። በአይናችን እያየን በዓለም ዙሪያ ያለው ጦርነት፣ ህዝብ በህዝብ ላይ መነሳት፣ ወጀብና ወሸንፈር፣ ማንኛውም አመፅ፣ ጥላቻ፣ የመሬት መናወጥ፣ natural disaster፣ ይህን ሁሉ ስናይ በከዋክብትም በሰማይም የሚገኙ፣ አሁን ባለፈው ጊዜ እንትን eclipse ነበር እንደምታዩት። ያም ከመጽሐፍ አንዳንዶች የመጽሐፍ ቅዱስ ተንታኞች theologian አንዳንድ ነገሮች ሰጥተዋል፣ በዛ አስተያየት ሰጥተዋል። እና የምናያቸውን ነገሮች ስናይ የእግዚአብሔር መምጫው ምልክቱ እየተቃረበ ነው። በተለይም በአሁኑ ቴክኖሎጂ በበዛበት ጊዜ፣ እግዚአብሔር ወደ ጎን በተተወበት ጊዜ፣ ምልክቶቹና ሁኔታዎቹ በሙሉ የእግዚአብሔር የጌታችን የኢየሱስ ክርስቶስን ምጽአት እያመለከቱ ናቸው። ቀስቶች ናቸው። ማስተዋል ያለው ሰው ይጠንቀቅ ነው እንደውም የሚለው የእግዚአብሔር ቃል። ተዘጋጅታችሁ ጠብቁ። ለምንድን ነው ጌታችን ኢየሱስ ክርስቶስ እኔ እንደ ሌባ በሌሊት ሌባ እንደሚመጣ እኔ ድንገት እመጣለሁና የመብራታችሁ ዘይት አይለቅ ነው ያለው? የመብራታችን ዘይት ምንድን ነው? የኛ የመብራታችን ዘይት ከጌታ ጋር የምናገናኘው የምናደርገው ግንኙነት፣ የኛ fellowship፣ የኛ የጸሎት ጊዜ፣ የህብረት ጊዜ፣ የመጸለይ የመጾም ጊዜ፣ ከእሱ ጋር የምናደርገው fellowship እና ትእዛዙን በመፈጸም በመንገዱ የምንጓዝበት ጊዜ፣ ከእሱ ጋር የምንንቀሳቀስበት ጊዜ፣ ለአምላካችን በመጀመሪያ እግዚአብሔር ብለን የምንኖርበት ጊዜ፣ ያ ጊዜ ነው እግዚአብሔርን ደስ የሚያሰኘው። እግዚአብሔርም ይናገራል። ለማንኛውም ልብ እግዚአብሔር ይናገራል። ለማንኛውም ልብ፣ ማንኛውም ሰው፣ ማንኛውም ነፍስ በእግዚአብሔር ዘንድ የከበረ ነው። Hero የሚባል ነገር የለም። ሁሉንም የሚያየው እግዚአብሔር ነው። እያንዳንዱን ደግሞ እንደ ስራው ይጠይቀዋል። ፍሬያችን የሚመዘነው፣ ያደረግነው የሚታወቀው፣ ፍሬ የሚኖረው እግዚአብሔር ያውቃል። በማንኛውም የምናደርገው እንቅስቃሴ ሁሉ በምናደርገው የእምነታችን ፍሬ፣ የስራችን ፍሬ በእግዚአብሔር ዘንድ የታወቀ ነው። ስለዚህ ፈቃዱን እስከፈጸምን ጊዜ ድረስ፣ እንደ ፈቃዱ እስከተራመድን ጊዜ ድረስ፣ በመለኮታዊ መንገዱ እስከተጓዝን ጊዜ ድረስ፣ አንደኛ እግዚአብሔር እስካልን ጊዜ ድረስ ስራውን የእሱን ፈቃድ እንፈጽማለን ማለት ነው። የእሱን ፈቃድ፣ የእግዚአብሔርን ፈቃድ ለመፈጸም፣ የኢየሱስ ክርስቶስን ፈቃድ ለመፈጸም ያላንተ አይሆንልንም፣ አይሆንልኝም። Transparency ያስፈልገናል። ያላንተ አይሆንልኝም፣ ህይወቴን አንተ ተረከብ። ዛሬ የሚያጋጥመኝን ነገር እኔ ከማውቀው በላይ አንተ ታውቃለህ። ዛሬ በመንገድህ ምራኝ። እንዳልሰናከል፣ አንተን እንዳላሳዝንም ደግሞ ጥበብና ማስተዋል እንዳይጎልብኝ እርዳኝ። ጥበብና ማስተዋል የጎደለው እግዚአብሔርን ይጠይቅ ተብሎ እንደተጻፈ ትልቅ freedom ነው የተሰጠን። ጥበብና ማስተዋል እግዚአብሔር ከሰጠን በመንገዱ እንጓዛለን። እሱ ይመራናል፣ እሱ ይመክረናል። ምንድን ነው ያለው እግዚአብሔር? እኔ እየመከርኩና እያስተማርኩ፣ ይመክራል። እኔ እየመከርኩና እያስተማርኩ የምትሄድበትን መንገድ አመለክትሃለሁ። ከዚህም ባሻገር ሌላ ምን ትልቁ ነገር ደግሞ መለኮታዊ ዓይኖቼንም በአንተ ላይ አጠናለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ እያንዳንዳችን እዚህ ያለነው በእግዚአብሔር አጀንዳ ውስጥ ነን። ስለዚህ ነው ጳውሎስ ያለው ትልቁ ነገር ራሳችንን ለእግዚአብሔር ሰጥተን፣ በልባችን አምነን፣ በአፋችን መስክረን፣ ኢየሱስ ክርስቶስ በጎልጎታ ላይ ያደረገውን አምነን ተቀብለን፣ ስማችን በሕይወት መጽሐፍ ከተጻፈ፣ በሱ ጎዳና በሱ መንገድ ከሄድን ዋስትና አለን፣ destiny አለን። እግዚአብሔር እንድንጠፋ አይፈልግም። እንደገና ደግሞ ለእሱ እስከሰጠን፣ ለእግዚአብሔር ለአምላካችን እስከሰጠን ጊዜ ድረስ፣ በመጀመሪያ እግዚአብሔር ካልን፣ በመጀመሪያ ኢየሱስ ክርስቶስ በሕይወታችን ካልን፣ ምክንያቱም ኢየሱስ ክርስቶስ ራሱን እንዴት ነው የገለጸው? በሶስት ነገር ነው ራሱን የገለጸው። ለፈሪሳውያን ሲናገር እኔ አለ መንገድም እውነትም ሕይወትም። ይሄ ትልቅ ትልቅ ነገር ነው። ምክንያቱም መንገድ ለሰው ልጅ ያስፈልገዋል፣ ሕይወት ያስፈልገዋል፣ እውነትም ያስፈልገዋል። የህልውና ዋስትና፣ የህልውና ገጽታዎች አንደኛው ይሄ ነው። በመንገድ እንሄዳለን፣ ምሪት ያስፈልገናል። እውነት ያስፈልገናል። ህይወት ያስፈልገናል። ህይወት ይሄ ባዮሎጂካል ህይወት ሳይሆን የዘላለም ህይወት፣ በክርስቶስ የሚገኘው የዘላለም ህይወት ያስፈልገናል። የዘላለም ህይወት የምናገኘው ምንድን ነው? Simple ነው። የዘላለም ህይወት በልባችን አምነን በአፋችን መስክረን የኃጢአት ስርየት ተደርጎልን ስማችን በሕይወት መጽሐፍ ተጽፎ ከሱ በፈቃዱ ከሱ ጋር በመንፈስ ቅዱስ ምሪት ፈቃዱን እያከናወንን ያቺ ማይክሮ ሰከንድ እስክትደርስ ድረስ፣ ጊዜያችን እስኪያልቅ ድረስ የእሱን ፈቃድ እያከናወንን ከሄድን ትልቅ በረከት ነው። እግዚአብሔር ያስችለን። ጸጋው አይጓደልብን። ምሕረትና ቸርነቱ አይጓደልብን። ከእውቀት ማጣት እንዳንጎድል፣ ከእውቀት ማጣት እንዳንጎዳ እግዚአብሔር ጥበቡና ማስተዋል ለሁላችንም ይስጠን። ያስፈልገናል። ከሰማይ የሆነ ጥበብ ያስፈልገናል። ጥበብ፣ ትልቁ ጥበብ፣ ትልቁ ጥበብ፣ ትልቁ ጥበብ በመዝሙሩ ላይ የምናየዋለን። ጳውሎስም ተናግሮታል። ትልቁ ጥበብ እግዚአብሔርን ማወቅና እግዚአብሔርን መፍራት፣ በእግዚአብሔር በመለኮታዊ መንገዱ መሄድ፣ ፈቃዱን ዕለት ዕለት ማድረግ። ፈቃዱን፣ እግዚአብሔርን ፈቃድ ዕለት ዕለት ካደረግን መሳት አይኖርም። መንፈስ ቅዱስ በልባችን ካለ፣ መንፈስ ቅዱስ እንደሚመራን ከተንቀሳቀስን ፈቃዱን እናደርጋለን። ምክንያቱም ያለንበት ዓለም በጣም አሳሳች፣ በጣም አደገኛ ዘመን ላይ ነው ያለነው። ሁሉ ነገር ከእግዚአብሔር የሚያርቅ፣ ከእግዚአብሔር የሚያስት፣ የሚያሰናክል፣ የሚያሳስት ጊዜው በጣም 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 ፈታኝ ጊዜ ላይ ነው ያለነው። ማቴዎስ 24 ላይ ቁልጭ አድርጎ ጌታችን ኢየሱስ ተናግሯል። ጢሞቴዎስም እንደዚሁ በጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ብትሄዱ እንደዚሁ ጳውሎስ ቁልጭ አድርጎ የመጨረሻውን ዘመን ገጽታ ተናግሯል። እና አንዳንድ ጊዜ ስናይ maybe ሳናቀው ድንገት የሚመጣበት ጊዜ አናቅም። ነገር ግን ለዚህ ነው መብራታችሁ እንዳይጠፋ፣ ዘይቱ እንዳያልቅባችሁ፣ መብራታችሁ እንዳይጠፋ ዘይታችሁን አዘጋጁ። ዘይት just means of ከእግዚአብሔር ጋር የምናደርገው አገልግሎት ነው። ዘይቱ ከእግዚአብሔር ጋር የምንገናኝበት ያለን fellowship ነው፣ ቅድም እንደነገርኳችሁ። እና ዘይታችን አይለቅ። ዘይታችንን ማደስ የምንችለው fellowship ከእግዚአብሔር ጋር ስናደርግ ነው። Fellowship እንዳናደርግ ክፉ በተለያየ መንገድ ይገዳደራል። ስራው ይሄ ነዋ። Target ኡ እኔ፣ አንተ፣ አንቺ ነን። ቅዱሳን የእግዚአብሔር ሕዝብ ነው የክፉ target፣ ማሰናከል፣ ከእግዚአብሔር ማራቅ ያ ነው። ነገር ግን አይችልም። በክርስቶስ ኢየሱስ ስራውን እናፈርሳለን። በጌታ በኢየሱስ ክርስቶስ ሕያው ስም እሳት እንለቅበታለን። ሲሸሽ ሲባረር አይቻለሁ። ስራው ሲፈርስ አይቻለሁ። እግዚአብሔር ከኛ ጋር ስለሆነ ማንም ሊገዳደረን አይችልም። ምክንያቱም እግዚአብሔር ከኛ ጋር ስለሆነ ክፉ በእኛ ላይ እድል ፈንታ፣ ዕጣ ክፍል ቦታ የለውም። ኢየሱስ ጌታ ነው። ኢየሱስ ከኛ ጋራ ነው። ኢየሱስ ከአንቺ ጋር ነው፣ ከአንተ ጋር ነው። ኢየሱስ ስሙን እንጠራለን፣ እኛም እንድናለን። ሃሌሉያ፣ ሃሌሉያ። ስለዚህ መዝሙር 37 35 እስከ 36 ምን ይላል? በጣም ጨካኝ የሆነ አንድ ክፉ ሰው አውቅ ነበር። እንደ ሊባኖስ ዝግባ ከሰዎች ሁሉ በላይ ከፍ ከፍ ብሎ ይታይ ነበር። ነገር ግን ቆይቼ ብመለስ ከስፍራው አጣሁት፣ ብፈልገውም ላገኘው አልቻልኩም። ይሄ ሰውዬ maybe millionaire ሊሆን ይችላል፣ ወይም significance ያለው በዓለም በምድር ላይ ከፍተኛ፣ ነገር ግን ዋጋ የለውም። ያለ ክርስቶስ የፈለገው ነገር ብንጨብጥ፣ የፈለገውን ነገር ብንይዝ፣ በአውሮፕላን ብንሄድ አውሮፕላን ቢኖርም፣ በመርከብ ብንሄድ ብንቀዝፍ፣ በምድር ብንሽከር፣ የፈለገውን ክርስቶስ ከሌለ ባዶ ነው፣ ምንም ዋጋ የለውም። ምክንያቱም የሰው ልጅ በውቅያኖስ እንዳለች ጠብታ ነች ይላል። ህይወታችን ምን ያህል በውቅያኖስ ታውቃላችሁ? በውቅያኖስ ትንሽ ጠብታ ምን ያህል insignificant ባዶ ነው ማለት ነው። የእግዚአብሔር ቃል ምን እንደሚለው የሰው ልጅ እድሜው ቢበዛ 70፣ 80፣ ግፋ ቢል 90፣ 100 ቢሆን፣ 100ም ደግሞ የሰው ሸክም መሆን ነው። እኔ አንዳንድ ጊዜ የሰው ሸክም ሳልሆን ውሰደኝ ነው የምለው። የኔ ጸሎት maybe wrong ሊሆን፣ I don't know፣ ግን የሰው ሸክም መሆን ነው። ከዛ ምክንያት ለዚች እንትን ጊዜ እንደተንገበገብን ጊዜን ቦታ ሳንሰጠው የዘላለም ሕይወታችን እንዳናጣ ብልሆችና አስተዋዮች ሁኑ ያለው ጳውሎስ ለዚህ ነው። ብልሆችና አስተዋይነት የምናገኘው ጌታችንን በልባችን አምነን ኢየሱስ ያደረገልን የኃጢአት ስርየት መንገዱ ይሄ ነዋ። በልብህ አምነህ በአፍህ መስክረህ መዳን ይሆንልሃል ነው የሚለው የእግዚአብሔር ቃል። Simple ነው። ለማን? ለዶክተሩም፣ ለፕሮፌሰሩም፣ ለመንገደኛውም፣ ለማንኛውም ምንም አይነት knowledge የማያስፈልገው ነገር ግን ጥበብና ማስተዋል ኖሮን ጌታ ኢየሱስ ክርስቶስ በልብ ያደረገልን፣ ለእኛ የሞተልን በልባችን አምነን በአፋችን መስክረን በተግባር ተርጉመን ከተራመድን እግዚአብሔር ከኛ ጋር ነው። እንደገና ዕለት ዕለት የመቀደስ ጊዜ ይሆንልናል። ዕለት ዕለት ከኛ ጋር ነው። አጀንዳችንን የሚመራን እሱ ነው። እንዴት በእግዚአብሔር መመራት እንዴት ደስ እንደሚል፣ በእግዚአብሔር መመራት በእያንዳንዱ ቀን እንዴት ደስ እንደሚል። አንዳንድ ጊዜ መኪናችሁን ስታሽከረክሩ፣ ኦ ትናንት ምንም በልምድ እያንዳንዱን እንኳን ስትንቀሳቀሱ እንኳን ለእግዚአብሔር አሳልፋችሁ ስጡ። ወጥተው አንቀሳቅሰው ያልተመለሱ ሰዎች ብዙ አሉ። አውሮፕላን አብርረው ብዙ ነገር አለ። መርከብ ላይ ሰርቻለሁ። መርከብ ላይ ብዙ ነገር ያጋጥሙናል። ነገር ግን ያን ጌታን አናውቅም። ነገር ግን አሁን ትልቁ በረከት የእግዚአብሔር ልጆች መሆናችንና እያንዳንዱን ቀን፣ እያንዳንዱን ጊዜ፣ እያንዳንዱን situation፣ ሁሉን ነገር ለእግዚአብሔር ከሰጠነው እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። እግዚአብሔር የተመሰገነ ይሁን። ስለዚህም ምንድን ነው የእግዚአብሔር ቃል የሚለው? እኔ ከእናንተ ጋር ነኝና አትፍሩ። እኔ አምላክህ ነኝ፣ ተስፋ አትቁረጥ። እኔ አበረታሃለሁ፣ እረዳህማለሁ፣ ድል ነሺ በሆነው ክንዴ እደግፍሃለሁ ይላል። ኢሳይያስ ምዕራፍ 41 ላይ ብታነቡት እንደዛ ነው የሚለው። እንደውም ኢሳይያስ ምዕራፍ 41 ከቁጥር 8 እስከ 13 ብታነቡት የእግዚአብሔር promise እኔ ከእናንተ ጋር ነኝ። በቃ ያንን ብንይዘው እኔ ከእናንተ ጋር ነኝ፣ ሕዝቤ ናችሁ፣ አልተዋችሁም፣ አልጥላችሁም። ፈተና አለባችሁ፣ በፈተናችሁ እኔ እቀድማለሁ። ምክንያቱም target ነን። ክፉ ሁል ጊዜ ፈተና ነው የሚያመጣው፣ ተስፋ ለማስቆረጥ፣ ከመንገድ ለማስወጣት፣ derail ለማድረግ ወይም ከመንገድ ለማስወጣት ክፉ target ኡ እኛ ነን። ነገር ግን እግዚአብሔር ምንድን ነው የሚለው? አንተን ሊፈታተኑ የመጡ የነበሩትን ትፈልጋቸዋለህ፣ ነገር ግን አታገኛቸውም ይላል። እግዚአብሔር ከእኛ ጋር ስለሆነ የፈለገው ነገር ረብሻ፣ የፈለገው ነገር problem ቢኖር እግዚአብሔር ከእኛ ጋር ስለሆነ እግዚአብሔርን ታምነን ከተራመድን አናፍርም፣ አንወድቅም። Never destiny ያችን ጋር እንደርሳለን። እሱ ያደርሰናል። ዓላማችንን፣ vision ኣችንን፣ ራእያችንን እግዚአብሔር ያስጨብጠናል። ለምን? እሱን መጀመሪያ አድርገናላ። ህልም ይኖረዋል። እያንዳንዱ ሰው ህልም የሌለው፣ ራእይ የሌለው ህዝብ አይኖርም። ነገ ይሄን አደርጋለሁ የማይል ህዝብ አይኖርም። ግን የእግዚአብሔር ህዝብ ዋስትናው ምንድን ነው? ራእያችንን፣ መልካም ነገር የሆነውን ነገር ሁሉ ለእሱ አሳልፈን ሰጠን። አንተን በዚህ አይነት መንገድ አገለግላለሁ፣ አንተ የምትከብርበት ህይወት ይኑረኝ፣ አንተ ምራኝ፣ በመንገድ ልሂድ የምንለው ከሆነ እግዚአብሔርን ደስ ያሰኘዋል። በጣም ነው እግዚአብሔር ደስ የሚለው። ለምን? እግዚአብሔርን አከበርነው ማለት ነው። እግዚአብሔር የሚፈልገው ከኛ በንጹህ ልቦና አምላክነቱን ማወቅ፣ በንጹህ ልቦና የእግዚአብሔርን ፈቃድ ማከናወን፣ በንጹህ ልቦና መታዘዝ፣ በጽድቅ መንገድ መራመድ። የጽድቅ መንገዶች ምን ምን እንደሆኑ እኔ አሁን እዚህ ላይ እንትን አልልም። ዋናው ግን የሚጀምረው ኢየሱስ ክርስቶስን ጌታ በማድረግ በመንፈስ ቅዱስ ምሪት፣ መንፈስ ቅዱስ ተሞልተናልና በመንፈስ ቅዱስ ምሪት የእግዚአብሔርን ፍቃድ ማከናወን። ለእያንዳንዱ ቀን እግዚአብሔር አጀንዳ አለው። እግዚአብሔር አምላክ የተመሰገነ ይሁን። ፈቃዱን ማከናወን ስንችል እግዚአብሔር ደስ ይለዋል። በመጀመሪያ እሱን ማድረግ። ከእግዚአብሔር የበለጠ ምን አለ? ምንም ነገር የለም። ስለዚህ አምላካችን እሱ ታማኝ ነው። እሱ ያበረታናል። እኛንም ወገኖቻችንም ቅዱሳንም ሁሉ ሁላችንንም እግዚአብሔር ከክፉ ሁሉ ይጠብቀናል። ሃሌሉያ! ክብር ለእሱ ይሁን። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቅድም ወንድሜ አማረ ያነበበው ሁልጊዜ እኔ የምወደው ጥቅስ ነው። እንደ አጋጣሚ ለወደደን በደሙም ከኃጢአታችን ለዋጀን እግዚአብሔር አምላክን እንድናገለግል ምንድን ነው ያደረገን? የካህናት መንግስት። ትልቅ ክብር ነው። የካህናት መንግስት ላደረገን ለሱ ለጌታችን ለኢየሱስ ክርስቶስ ክብርና ኃይል፣ ታላቅነት፣ ጌትነት፣ አሸናፊነት ለሱ ነው ከዘላለም እስከ ዘላለም። ምክንያቱም ትልቅ ክብር ነው ይሄ። የካህናት መንግስት መባል አገልጋይ ማለት ነው። የካህናት መንግስት እግዚአብሔርን የሚያገለግል፣ እግዚአብሔርን የሚያመሰግን፣ በመጀመሪያ እግዚአብሔር የሚል፣ እግዚአብሔር ምስጋና ይገባዋል ብሎ እግዚአብሔር የሚያመሰግን። ምክንያቱም እግዚአብሔር ምስጋና የሚገባው አምላክ ነው። ቅዱስና ጻድቅ ነው። ስለ ፍቅሩ አይለካም። አጋፔ የምንለው ለዚህ ፍቅሩ በሰው አእምሮ የሚለካ አይደለም። የእግዚአብሔር ፍቅር ከአእምሯችን በላይ ነው ለሱ ነው ሰው ሆኖ መጥቶ፣ ቃል ስጋ ሆኖ ሰው ሆኖ መጥቶ በመሃላችን አድሮ ሰማይና ምድርን አገናኝቶ የናዝሬቱ ኢየሱስ ክርስቶስ ማድረግ የሚገባን አስተምሮን እኔ መንገድም ሕይወትም እኔ ነኝ ብሎ የተናገረ ይሄ ትልቅ ነገር ነው። ጉዳይና አጀንዳ ስላለው ነው። የሰው ልጅ እንዳይጠፋ ነው። በቃ እንዳንጠፋ ነው። ዓላማ አዲስ እንዲኖረን ነው። እንዳንጠፋ በመሃላችን ተገለጠ። ዮሐንስ 1:1 ላይ ብታነቡ ዮሐንስ መጀመሪያው ቃልም በመጀመሪያ ነበረ ይላል። ቅድም ቃልም ስጋ ሆነ፣ በመሃላችንም ጸጋና ሞገስን ለብሶ በመሃላችን አደረ። Mission ኑን አከናውኖ ጌታ ሄዷል ተመልሶ። መንፈስ ቅዱስን ትቶልን ሄደ። መንፈስ ቅዱስ እኮ የእግዚአብሔር አካል ነው። አንደኛው ሶስተኛው አካል ነው የእግዚአብሔር መንፈስ ቅዱስ እኮ በእያንዳንዳችን ስላደረ፣ መንፈስ ቅዱስ ስላለ ነው እዚህ የመጣነው። ማን ሰበሰበን? መንፈስ ቅዱስ። አንድ አይነት ቋንቋ እንዲኖረን ማን አደረገ? መንፈስ ቅዱስ። የምንዘምረው ለምንድን ነው? በማን ኃይል ነው? በ experience ነው? አይደለም፣ በመንፈስ ቅዱስ። በ experience ቢሆን ግማሹ ወይ ያልበውና ይወድቃል፣ 911 ይጠራል። በመንፈስ ቅዱስ ስለሆነ እግዚአብሔር በመንፈስ ቅዱስ እናመሰግነዋለን፣ እናከብረዋለን፣ እናጨበጭባለን፣ ደስ ይለናል፣ እንታደስበታለን። አሜን አሜን። ክብር ለሱ ይሁን። መንፈስ ቅዱስ፣ የጌታ መንፈስ ባለበት አርነት አለ። ስለዚህ መንፈስ ቅዱስ በስራ ላይ ነው። መንፈስ ቅዱስ በስራ ላይ ነው። በአንተ ህይወት፣ በአንቺ ህይወት፣ በእኔ ህይወት መንፈስ ቅዱስ በስራ ላይ ነው። መንፈስ ቅዱስ እንዴት እንደለወጠኝ አውቀዋለሁ። መንፈስ ቅዱስ personality ይለውጣል፣ ልብን ያድሳል፣ አቅጣጫ ይለውጣል። በዚህ አቅጣጫ ሄድ እንደሆነ 00 ከሆነ 180 ዲግሪ ለውጦ 180 ዲግሪ ለውጥና አቅጣጫው ወደ እግዚአብሔር መንግስት፣ ወደ ጥፋት የነበረው ወደ እግዚአብሔር መንግስት፣ ወደ ጥፋት የነበረው ወደ እግዚአብሔር መንግስት። ድንቅ ነው ይሄ። ክብር ለሱ ይሁን። እግዚአብሔር ይመስገን። ማን አሰባሰበን? መንፈስ ቅዱስ። አንድ ቋንቋ እንዲኖረን ማን አደረገ? መንፈስ ቅዱስ። ማን አስተባበረን? ማን አዋደደን? ማን አቀራረበን? ጌታ መንፈስ ቅዱስ በስራ ላይ ነው። ጌታ መንፈስ ቅዱስ በስራ ላይ ነው። እግዚአብሔር ስሙ ይባረክ። ስለዚህ ዛሬም እግዚአብሔር ምንድን ነው የሚለው? በኢሳይያስ 41 ቁጥር 13 ላይ ብታነቡት ምንድን ነው? አይዞህ አትፍራ ወይም አይዞሽ አትፍሪ፣ አይዞህ አትፍራ ነው የሚለው። ምንድን ነው? አነበዋለሁ። አይዞህ አትፍራ፣ አትደንግጥ፣ ቀኝ እጅህን ይዤ እረዳሃለሁ እያልሁ የማበረታታ እኔ አምላክህ። እንዴት መባረክ ነው! እኔ አምላክህ እግዚአብሔር ነኝ ይላል። እግዚአብሔር ያለው ብሩክ ሕዝብ ነው ይላል። እግዚአብሔር አምላኩ የሆነለት ሕዝብ ብሩክ ሕዝብ ነው። ሃሌሉያ። እንደው for granted አንውሰደው። አጨብጭቡ ለጌታ። የሱ ብሩክ ብሩክ ሕዝብ ያደረገን፣ የተባረኩ ሕዝቦች ያደረገን፣ ለሕይወታችን meaning የሰጠን፣ መንገድ ያሳየን፣ እንዳንጠፋ የተስፋ ብርሃን ያበራልን እንደ እግዚአብሔር ያለ ማን አለ? ማንም የለም። ሃሌሉያ፣ ክብር ለስሙ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሱ የጌቶች ጌታ የነገስታት ንጉሥ ነው። ለዚህ ነው ቅድምም ያልነው በመጀመሪያ ለወደደን በደሙም ከኃጢአታችን ለዋጀን። ሃሌሉያ ሃሌሉያ። ለወደደን በደሙም ከኃጢአታችን ለዋጀን እግዚአብሔር አምላክን እንድናገለግል የካህናት መንግስት ላደረገን ማዕረግ አለን። የካህናት መንግስት ትልቅ ማዕረግ ነው። ከጄኔራል የሚበልጥ፣ ከሻለቃ የሚበልጥ፣ ከኮሎኔል የሚበልጥ የእግዚአብሔር ማዕረግ አለን። የካህናት መንግስት ትልቅ ማዕረግ ነው። የካህናት መንግስት እግዚአብሔርን የሚጠራ፣ እግዚአብሔርን የሚያመሰግን፣ ለእግዚአብሔር ክብር የሚሰጥ የእግዚአብሔር ሰራዊት፣ የካህናት መንግስት ትልቅ ማዕረግ ነው። ሃሌሉያ ሃሌሉያ። Praise Jesus. He deserves honor and praise. He deserves glory. He deserves glory be Praise God. He deserves honor and praises. All knees should bow before him and give glory to the mighty God. Yes, እግዚአብሔር ይመስገን። አምላካችን የተመሰገነ ይሁን። እግዚአብሔር ታላቅ ነው። ስራው ግሩምና ድንቅ ነው። ሃሌሉያ። ጌታ አብዝቶ ይባርካችሁ። ጌታ አብዝቶ ይባርከን።
ኢየሱስ አሁንም በልባችን ይንገስ። መንፈስ ቅዱስ በልባችን ያብራ። ለጨለማው ዓለም፣ ለጠፋው ዓለም ብርሃን እንሁን። በክርስቶስ እንችላለን። በክርስቶስ እንችላለን። ህዝቡ ጠፍቷል። ብርሃን እንሁን። Let us redeem the lost ones። እኛን ነው የሚፈልግ ጌታ ኢየሱስ። እኛን፣ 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 እኛን አዘጋጅቷል። አንድ ነፍስ ብናድን በአንድ ዓመት ትልቅ በረከት ነው። እግዚአብሔር ይርዳን። እውነት በምስክርነት የምትሰማሩት ሰዎች ጌታ አብዝቶ ይባርካችሁ። ጌታ ትልቅ ስራ ነው እና ለጠፋው ህዝብ መመስከር ነው። የጠፋው ህዝብ ተመስክሮልን ነው እኛ የዳንነው። ተመስክሮልን ነው። ባይመሰከርልኝ ኖሮ እኔ አሁን እዚህ ቆሜ አልሰብክም ነበር። ጠፍቼ ነበር። ገና ድሮ እንዳውም ጠፋ ነበር። ስለዚህ ሰዎችን ማዳን፣ የጠፋውን ህዝብ ማዳን፣ ጌታ ኢየሱስ ክርስቶስ ያድናል። ተቀበል። Destiny በሱ ላይ ነው ያለው። ያንተ እንትን ምድራዊ ብቻ አይደለም፣ ዘላለማዊነት destiny አለ በክርስቶስ ኢየሱስ። ተቀበል። ስራው ከዛ በኋላ የእግዚአብሔር ነው፣ የኛ አይደለም። በግድ አንበርክከህ በግድ በጉልበት እንትን ጌታን ማስቀበል አትችልም። አንድ ሰውዬ እንዳደረገው ኖ፣ አይሆንም። በግድ ልጆችን በጉልበትና በእንትን አይሆንም። ፍቅር ነው የምታስተምራቸው፣ በፍቅር ነው የምትመራቸው፣ በፍቅር ነው የምትመሰክረው። ከተከራከረ ክርክርህን አቁም። አትከራከር። በማከራከር እውነቱን ተናገር፣ መንፈስ ቅዱስ ይገልጽለታል። እውነቱን ከተናገረ መንፈስ ቅዱስ ነው የሚመራው። ይሄን አይቻለሁ። እውነቱ ከተነገረህ ጌታ መንፈስ ቅዱስ እግዚአብሔር ከፈለገህ በቃ ያለ እግዚአብሔር በምንም አይነት እየተቁነጠነጥክ ነው የምትኖረው። በቃ ሰላም እያጣህ ነው፣ አረ እያልክ ነው የምትኖረው እስክትቀበል ጊዜ ድረስ። ምክንያቱም ጌታ ፍቅሩ በጣም ታላቅ ነው፣ ከምንገምተው በላይ ነው። ታጋሽ ነው። ሰው እንዳይጠፋ ወደ ጽድቅ መንገድ እንዲመጣ ነው ዓላማው። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ እግዚአብሔር ይመስገን። በመጨረሻ ምንድነው እንትን ለመናገር የምፈልገው ምንድነው? አንደኛ ጴጥሮስ 2:9 ላይ ያለው ጴጥሮስ በጣም የሚማርክ እንትን ነው፣ የሚባርክ ነው። ጌታ እግዚአብሔር የተመሰገነ ይሁን። ምን ይላል? እናንተ ግን፣ ለእኛ ለዳነው ነው። እናንተ ግን ከጨለማ ወደሚያስደንቅ ብርሃን የጠራችሁን የእግዚአብሔርን አስደናቂ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ እግዚአብሔር ለራሱ ያደረጋችሁ ቅዱስ ሕዝብ ናችሁ። ትልቅ ማዕረግ አይደለም ይሄ? ትልቅ ማዕረግ ነው። ቅዱስ ሕዝብ፣ የመንግስቱ ካህናት። ስለዚህ ስራችንን እንስራ። ነፍሳትን ወደ ጌታ እንማርክ። የጠፉትን ወደ እውነት መንገድ እንዲመጡ። የጠፉት ወደ እውነት መንገድ ሲሆኑ ሁሉን ነገር እግዚአብሔር ያስተካክለዋል። ሁሉን ነገር በመጀመሪያ እግዚአብሔር ለሚል ሰው እግዚአብሔር ሁሉን ነገር በህይወቱ ጣልቃ ይገባል። ሁሉን ነገር ያስተካክላል። እኛ ለምንበላውና ለምንጠጣው ለምንኖርበት አይደለም። ዋናው ትልቁ ነገር ኢየሱስ ክርስቶስ በልባችን ከነገሰ ሌላው ሰከንደሪ ነው። እግዚአብሔር የተመሰገነ። ዋናው አሁንም በህይወታችን በመጀመሪያ እግዚአብሔር ብለን ለእግዚአብሔር ክብር መስጠት፣ እግዚአብሔርን ማመስገን፣ እሱን ማገልገል፣ ባበዛልን ጸጋና በተገለጠልን እውነት ሰዎችን ወደ እግዚአብሔር መንግስት መማረክ፣ ጥበቡና ማስተዋሉን እንዲሰጠን፣ መንፈስ ቅዱስ እንዲመራን፣ ፈቃዱን እንድናደርግ ከእሱ ጋር ዕለት በዕለት ፌሎሺፕ ማድረግ። እግዚአብሔር ይርዳን። እግዚአብሔር ምሕረቱ አይጓደልብን። የእግዚአብሔር ምሕረት አሁንም እግዚአብሔር ይባርካችሁ።